እንደምን ሰነበታችሁ ተመልካቾቻችን፣ ዋልታ ቴሌቪዥን በምልክት ቋንቋ የሚያቀርብላችሁ ሳምንታዊ መርሃ ግብር ነው። የዛሬው ፕሮግራማችን የሚሆነው ሀገራችን ኢትዮጵያ ምልክት ቋንቋ እድገቱ ምን ይመስላል፣ ቋንቋ ለቋንቋ ያለበት ሁኔታ ሲታይ እንዴት እንመለከተዋለን፣ ቋንቋ እውቅና አግኝቷል ወይስ አላገኘም በሚለው ወደ ቋንቋ ዙሪያ ትኩረት ያደርጋል። ለዚህ ውይይታችን አዲስ አበባ ዩኒቨርሲቲ መምህር የሆነችው እንዲሁም ጥናት ማድረግ የምትገኘው እጩ ዶክተር ወይንሸት ጋብዘናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ውስብስብ ችግሮች ቁልፍ ጥያቄ ነው መመለስ አለበት የምትይው ቁልፍ የማህበረሰቡ ጥያቄ ምንድን ነው? አሁን ለዚህ ጥያቄዎች ውስብስብ ችግሮች ቁልፍ የመስማት ማህበረሰብ ጥያቄ ነው መመለስ አለበት የምትይው ቁልፍ ጥያቄ የጋራ ጥያቄ የምለው ምንድን ነው?
አሁን እኔ በግሌ ማስበው ቋንቋ ነው። Communication ትልቁ gap ምልክት ቋንቋ ነው። ምልክት ቋንቋ መኖር አለበት፣ መስፋፋት አለበት፣ በትምህርት ስርዓት ውስጥ መካተት አለበት፣ መሰራት መቻል አለበት። የአንዳንዱ ተቋም አስተርጓሚ ሊኖረው ይገባል። አንድ መስማት የተሳነው ጎረምሳ ጎረምሳ ነው፣ ስህተት ሰርቶ ሊታሰር ይችላል። ፖሊስ ጣቢያ ሲሄድ በምን ቋንቋ ነው የሚያወሩት? ጣቢያዎች አስተርጓሚ ሊኖራቸው ይገባል። ፍርድ ቤቶች፣ ሆስፒታል ሴት መስማት የተሳናቸው እንደ ማንኛውም ወጣት ሴት አገልግሎት ማግኘት ይፈልጋሉ። የስነ ተዋልዶ ወይም የእርግዝና ክትትል በሚሄዱበት ጊዜ እንዴት ነው የሚግባቡት ከዶክተሩ ጋር? ለምንድን ነው በየጤና ተቋም አስተርጓሚ ማይቀጠረው? ለምን? ምናልባት ያቺ ሴት ስራው ማስተርጎም ብቻ ላይሆን ይችላል እኮ፣ ሌላ ስራ ደርቦ መስራት ይቻላል። ስለዚህ ቁልፉ ጥያቄ ምልክት ቋንቋ ነው። እዛ ላይ መሰራት አለበት።
ልክ ነህ። እኛ በመሰረታዊ ጥያቄያችን ምልክት ቋንቋ ነው። ለዚህ ጥያቄ መልስ የሚሰጠው ደግሞ ባህልና ስፖርት ሚኒስቴር ነው እና በተደጋጋሚ ጥያቄ ቀርቧል። ባህልና ስፖርት ሚኒስቴር ለምልክት ቋንቋ እውቅና ያለው አመለካከት ምን ይመስላል? እስካሁን ድረስ ቋንቋ ለማስፋት ለማልማት ምን እንቅስቃሴ አድርጓል? ቋንቋ ለማስፋት በጀት መድቧል? ዩኒቨርሲቲ ደረጃ ታገለግያለሽ፣ ማህበር ሰርተሻል፣ ብዙ ግንኙነት አለሽ። ተቋሙ ለመስማት ማህበረሰብ ያለው አመለካከት ምንድን ነው? ከአንቺ በእይታ።
እኔ እንግዲህ ማህበር ውስጥ በነበረኝ ቆይታ ባህልና ቱሪዝም ከኢትዮጵያ መስማት የተሳናቸው ብሔራዊ ማህበር ጋር ጥሩ ስራ ይሰሩ ነበረ። ግን ምን ቋሚ ለውጥ የሚያመጣ ስራ ስንል ምን ማለታችን ነው የሚለው ሌላ ጥያቄ ነው። አሁን እነሱ የሚያከብሩት የተለያዩ በዓላት አሉ። የአፍ መፍቻ ቋንቋ የተለያየ ፕሮግራም፣ አመታዊ ፕሮግራም አላቸው።
አፍ መፍቻ ቋንቋ
ኑ አብረን እናክብር ሌላ ነገር ነው። ነገር ግን ደግሞ ለመስማት የተሳናቸው ማህበረሰብ ባህላቸው፣ ቋንቋቸው እንዲከበር ምን ሰራ ሌላ ጥያቄ ነው። ስለዚህ መስራት አለባቸው ብዬ ነው ማስበው። በዓል አብረን እናክብር፣ አብረን ፕሮግራም እናሳልፍ ከማለት ባሻገር ፕሮጀክት ቀርጾ መስራት መቻል አለባቸው።
አሁን አብዛኛው ጊዜ ምልክት ቋንቋ እውቅና ጥያቄ ሲቀርብላቸው በሕገ መንግስቱ አንቀጽ 5 መሰረት ሁሉም ቋንቋ በሕግ ፊት እኩል ነው፣ ሁሉም ቋንቋ እኩል እውቅና ይሰጣል ቢል መሰረት አድርገው ስለምን መልስ ይሰጣሉ። ይህንን ለማስረዳት ለማሳበድ ተወካዮቻችን deaf education የተማሩ ባለሙያዎች ጥረት አድርገዋል። ከዛ በፊት መስማት የተሳናቸው ጥረት አድርገዋል። ግን ተአምሩን ያህል ስኬታማ ሊሆን አልቻለም። በዛ ውስጥ በውጭ አመለካከት በቃ ሁሉም ቋንቋ በሕግ ፊት እኩል ስለሆነ ቢል ሀሳብ ነው የሚከለክሉት። አሁን በማህበር ውስጥ ባገለገልኩበት ጊዜ ጥያቄ ስታቀርቡ እንዲህ መልስ አጋጥሟችኋል? ሰጥተናል የሚል መልስ አጋጥሟችሁ ያውቃል?
የተሳካ ማለት ነው።
ማለት በቃ ምልክት ቋንቋ እውቅና ይሰጣል ጥያቄ ሲቀርብላቸው እነሱ ደግሞ ምልክት ቋንቋ እንደሌላ ቋንቋ እኩል ነው። ምክንያቱም በሕገ መንግስቱ አንቀጽ 5 ሁሉም ቋንቋ በሕግ ፊት እኩል ስለሆነ ሁሉም ቋንቋ እኩል እውቅና ያገኛል ስለሚል ይህን መሰረት አድርገው ሰጥተናል የሚሉበት ጊዜም አለ።
አሁን እዚህ ላይ ስታየው ግልጽ ነው እኮ፣ ግልጽ ነው። ህገ መንግስቱ አስቀምጧል አይደለም?
አዎ።
ሁሉም ቋንቋዎች እኩል ናቸው ብሏል። በዚህ ስታየው በደፈንፋናው ስታየው ምልክት ቋንቋም አንዱ ስለሆነ እኩል ነው ትላለህ። ግን ወደ ዝርዝር ነገር ስትገባ ምንድነው ችግሩ? የአንዳንዱ ተቋም በፕሮግራሙ ውስጥ ተካቷል ወይ ነው ጥያቄው። የለም፣ የለም። ተፈጻሚ መሆን የሚችለው ደግሞ አንድ ተቋም የራሱ ፕሮግራም አለው አይደለ? አመታዊ እቅዶች፣ የራሱ ፖሊሲ ያለው እዛ ውስጥ መካተት አለበት። እዛ ውስጥ ካልገባ አይሆንም። ስለዚህ ወደ ዝርዝሩ ስትመጣ አይደለም፣ ስራ ላይ እየዋለ አይደለም።
ታዲያ ይህን ጥያቄ ለማስመለስ መስማት የተሳናቸው ማህበረሰብ ምን ማድረግ አለባቸው?
መታገል፣ ሰልፍ መውጣት፣ ክብራቸውን ለማስጠበቅ ሰልፍ መውጣት ወይስ ክስ ማቅረብ በየቱ ትመለከቺዋለሽ?
አሁን ዩኒቨርሲቲው የጀመረው ነገር አለ፣ ገብቷል። አንዳንድ ጊዜ አንዳንድ ነገር ስትሰራ ሳይንሳዊ ነገሮችን ተከትለ ጥናቶችን መሰረት ያደረገ ቢሆን ጥሩ ተቀባይነት ይኖረዋል። ዩኒቨርሲቲው ከፍቷል፣ ቋንቋ እየተጠና ነው። Linguistics department ስር እኔም አንዷ አጥኚ ነኝ አይደለ? ያን ጥናት አዳብሮ ማስኬድ መቻል፣ ሳይንሳዊ ጥናቶችን ይዞ መቅረብ፣ በዚህ አካሄድ መሄድ እና ደግሞ ማህበራትም ቅድም እንዳልኩክ የሚጠበቅባቸው ነገር መወጣት፣ መስማት የተሳናቸው ሳምንት በሚከበርበት ጊዜ ወይም በሌላ ጊዜ ደግሞ ቲሸርት አሳትሞ ሰልፍ መውጣት ቋንቋህን ማስተዋወቅ ማለት ነው። ብዙ ጊዜ ኢትዮጵያ ውስጥ ባለው ሁኔታ ስታየው ሰልፍ ሲባል ተቃውሞ ወይም ሌላ ብጥብጥ ስለሚመስል የሚያሰጋ ነገር ይኖረዋል። ግን አይደለም። የሆነ ቲሸርት ምልክት ቋንቋ ቋንቋ ነው፣ ቋንቋ ይከበር ብዬ እኔ እዚህ ጋር ጽፌ ቲሸርት ለብሼ ቦታ ሰሚው ማህበረሰብ ሲሄድ ቢያየኝ ወይም ሚዲያ ቢያስተላልፈው ይሄ አንዱ የኔ ቋንቋዬን ማስተዋወቄ ነው። ይሄ ቀላል ነገር ነው። ስለዚህ ያም አንዱ መንገድ ነው ብዬ አስባለሁ።
አሁን ደግሞ ወደ ህይወት ተሞክሮሽ እንሂድ። አንቺ ልምድ ሌሎቹ መስማት የተሳናቸው አስተማሪ ህይወት ለዋጭ ስለሆነ ልምዳቸው ብታካፍያቸው ጥሩ ይመስላል። እና በአዲስ አበባ ዩኒቨርሲቲ የመጀመሪያ ሴት መስማት መምህር ነሽ። እዛ ዩኒቨርሲቲ lecturer ለመሆን ጥረት ስታደርጊ እንዴት ነበር? አሁን ሊቀበሉ የቻሉት መሰናክሉ እንዴት ነበር? ውጣ ውረዱ ትግሉ እንዴት ነበር? በቀላሉ ያለፍሽው?
እኔ እዚህ ላይ እንግዲህ ጥሩ አይደለም ብዬ ነው ልነግርህ የምችለው። ምክንያቱም ታውቀዋለህ፣ በዩኒቨርሲቲ አሰራር አለው። ትማራለህ፣ እንደ ማንኛውም ተማሪ ተምረህ ውጤት ማምጣት ይጠበቅብሃል። አዎ ጥሩ ውጤት ነበረን። ከዛ በኋላ እንደውም በጥሩ ውጤት በማዕረግ ነበር የተመረቅነው። ከዛ በኋላ በዩኒቨርሲቲ አሰራር አንድ የመጀመሪያ ዲግሪውን የሚማር ተማሪ ጥሩ ውጤት ካመጣ እዛው መቅረት የሚል ሕግ አለው። እኔም አንዷ ነበርኩ። ባለቤቴም ማለት ነው በዩኒቨርሲቲ ነው የተገናኘነው። ባለቤቴም አንዱ ነበር። ጎበዝ ተማሪዎች ናቸው እነሱ እዛው ቀርተው ማስተማር አለባቸው ተብሎ ይሄ ስላልሰማን አይደለም፣ ውጤታችን ጥሩ ስለነበረ ማለት ነው። ከዛ በኋላ ስልጠና ወስደን ለእጩ መምህራን የሚሰጥ ስልጠና አለ። ስልጠና ወስደን ለ2 ሳምንት ከሌሎች የሚሰሙ ተማሪዎች ጋር ስልጠና ወስደን ከዩኒቨርሲቲው ጋር ውል ጨርሰን ከዛ ምን እንደተባለ ታውቃለህ? አይ department ኡ አዲስ ነው፣ ስለዚህ የሰው ኃይል በዝቶበታል፣ አያስፈልግም ተብሎ ቅጥሩ ተሰረዘ። ይሄ ከባድ ነበር በጊዜው። ለምን አሉ በቃ እምቢ ከተባለ ምንድን ነው የምታደርገው? ግን ያን ሁሉ process ሄደ። ትምህርት ሚኒስቴር የኛን ቅጥር ያውቃል፣ ያጽድቆታል፣ ስልጠና ወስደናል። ይሄ ሁሉ አልቆ ውልም ተፈራርመናል። የሰው ኃይል ያለውም ያው ፈሩ መሰለኝ እንግዲህ ምናልባት አላውቅም ነው ሌላው።
መስማት በመሆንሽም
ምክንያቱም የሰው ኃይል በዛ ነው የተባለው። የሚገርመው በቅርብ የምናየው ግን እኛ ያስተማርናቸው ልጆች እየተቀጠሩ ደስ ይላል፣ በጣም ደስ ይላል። እግዚአብሔር ያሳካላቸው፣ ልጆቹ ይሰማሉ። በ BA ደረጃ ነው የተቀጠሩት። እኛ ቅጥራችን አልተፈጸመም። ማስተርስ ጨርሰን PhD እየሰራን ነው፣ ግን አልሆነም። ይህ ስታየው እዚህ ጋር እውነት ሰው በዝቶባቸው ነው ወይስ መስማትም ስለተሳነ ነው ብለህ ታየዋለህ። ይጎዳል አይደለም?
አዎ።
ስሜቱ ጥሩ አይደለም።
ስሜት ይጎዳል፣ ቅስም ይሰብራል።
ግን ደግሞ መስራት እንደምንችልም ስለሚያውቁ ቅጥሩን አላጸደቁትም። ግን በ part time እናስተምራለን። አሁን እዛ በልዩ ፍላጎትም በ linguistics department ስር በትርፍ ሰዓት መምህርነት ሳስተምር አሁን 8 ዓመት ሞልቶኛል። ቅጥር አይደለም
ግጩ ግጩ በቃ ለሌሎቹ ምሳሌ ነሽ።
ግን አዎ ጥሩ ነው። በጥረት እየሰራን ነው ያለው ነገር ግን ጥሩ አይደለም።
አሁን PhD ለመያዝ research ላይ ነሽ እና በምን ዙሪያ ነው ጥናት የምታደርጊው? ርዕሱንስ ለምን መረጥሽው? PhD ይዘሽ ምን ለመስራት አቅደሻል? ጥናቱ ውጤቱ ምንድን ነው? በመስማት ማህበረሰብ የሚጠቅም ነው ወይስ ሌላው ማህበረሰብ?
PhD ዩኒቨርሲቲው በሚያወጣው መስፈርት መሰረት ነው ተወዳድሬ አሸንፌ ያገኘሁት። አትሰማም ተብሎ የተሰጠኝ ነገር አይደለም። ማስተርስ ጨርሼ ከዛ በኋላ ነው ወደ ፕሮግራሙ የገባሁት። እና የኛ PhD ከኖርዌይ ኦስሎ ዩኒቨርሲቲ ጋር joint project ነበረ። በዛ ነው ስማር የቆየሁት። የምሰራበት ርዕስ ምልክት ቋንቋ ያለውን semantics ቋንቋ semantics የተለያዩ ዘርፎች አሉት። ለአንድ ቋንቋ dictionary ዲጂታልም ህትመትም ሊሆን ይችላል፣ አስፈላጊ ነው። ስለዚህ ያንን dictionary በምንሰራበት ጊዜ ምን አይነት መንገዶችን መከተል አለብን? Traditional የሆነ የራሱ አካሄድ አለው፣ ባህላዊ አካሄድ ግን ይህ ስታየው በሳይንሱ ስህተት ነው። የራሱ የሆነ በጥናት ላይ የተመሰረተ መሆን አለበት። እዛ ላይ ነው እኔ ስራ የምሰራው። PhD ን በማጠናበት ጊዜ አማካሪዎቹ የነበሩት ኖርዌይ ዩኒቨርሲቲ የነበሩ ሰዎች ናቸው፣ የውጭ ዜጎች ናቸው። ጥሩ መመካከር ስራ ነበረ፣ ሰርቻለሁ። እዚህ ኢትዮጵያ ውስጥም አማካሪ ያለኝ እና ስራው ሰርቼ ከጨረስኩኝ አሁን 2 አመት ሊሞላኝ ነው። Paper ኤ ለ department አስገብቻለሁ፣ ጨርሻለሁ ከኔ የሚጠበቅብኝን። ከዛ ያው ፈታኝ PhD ሲሆን ከውጭ ነው ፈታኝ ሲፈልጉ ብዙ ጊዜ ፈጅቶባቸዋል። ቋንቋ ላይ በተለይ በእኔ topic ላይ የሰራ ባለሙያ ብዙም ስላልነበረ መጠበቅ አለብን፣ ግድ ነው። ስለዚህ ዩኒቨርሲቲው ፈልጎ ሰው አገኘን አሉ። እሺ ከዛ በቃ አሁን ትፈተኛለሽ፣ እዚህ አመት ትጨርሻለሽ፣ ስለዚህ መዘጋጀት አለብሽ ተባልኩኝ። ፈተናለሁ። ስለዚህ እየተዘጋጀው ነበረ። Paper ኤን አስገብቻለሁ ጨርሼ የመጨረሻውን ማለት ነው። ከዛ የሆነ እያስገባው በነበረበት ጊዜ አስተባባሪ ያለን የፕሮግራሙ አዲስ ህግ ሴኔቱ የዩኒቨርሲቲው ሴኔት አዲስ ህግ አውጥቷል። ምንድነው? የአንዳንዱ PhD የሚመረቅ ሰው ዶክተር ለመባል ሁለት article ማሳተም አለበት። ስለዚህ አንቺም አንዷ ስለሆንሽ ግድ ያስፈልግሻል። ሁሉም ለእኩል እኩል እኩል ሁላችሁም article ሊኖራችሁ ይገባል ተባለ።
Article የተለያየ ርዕስ ነው።
አለኝ፣ እኔ አለኝ። Article ምጽፈው ዩኒቨርሲቲው እንዲያስመርቀኝ አይደለም፣ ሙያዬ ነው፣ ስራዬ ነው። ውጭ እወጣለሁ። ውጭ በምትወጣበት ጊዜ presentation ወረቀቶችን ስታቀርብ article ጽፈ እዛ ተወዳድሮ አልፈ ነው። እኔ በዚህ ሂደት ውስጥ በጣም ለረጅም ጊዜ ስለቆዩ article ኦች አሉ፣ ሰርቻለሁ። ሁለት article ነው የተባሉ። እሺ አስገባ አለሽ፣ ጥሩ፣ በጣም ጎበዝ። በቃ ብዙዎቹ ገረማቸው። ምክንያቱም አብረን PhD ስንማር የነበሩ የሚሰሙት ማለት ነው። ብዙ ጊዜ የምታውቅ ከሆነ PhD ዩኒቨርሲቲው እድል የሚሰጠው ለራሱ መምህራን ነው፣ ዩኒቨርሲቲ መምህራን ከተለያዩ የክልል ዩኒቨርሲቲ የመጡ፣ እዛው አዲስ አበባ ዩኒቨርሲቲ ያሉ የሚሰሙ ናቸው። እኔ ብቻ ነኝ ሴት፣ እኔ ብቻ ነኝ መስማት የተሳነኝ ከእነሱ ውስጥ። በጣም ጥሩ ውጤት ነበረኝ። በዚህ በራሴ እኮራለሁ። አብረን የሰራ ነው። እነዚህ ሰዎች አልነበራቸውም፣ ግን ሴኔት ህጉ ወጣ ተብሎ ስራ ላይ ከመዋሉ በፊት ተመርቀው ወጥተዋል። ያለምንም article ያለምንም ስራ ማለት ነው አመልጠዋል። አሁን እኛ ላይ ሲደርስ ያው ፈታኝ ሲፈለግ ምናምን ነው የዘገየ ነው ተባለ። አለ ሁለት article አለኝ አልኩ። ደስ አላቸው department ያሉ ሰዎች፣ ጥሩ ጎበዝ ነሽ፣ ሌሎቹ አልሰሩም ገና አሁን ለመጻፍ እየሮጡ ነው ተባለ። እሺ በቃ ደስ አለኝ። ጊዜን አሳውቁኝ ለፈተና ልዘጋጅ። ይሄ እንግዲህ ትመረቂያለሽ ተብያለሁ። በዚህ አመት ያልቃል። PhD 6 አመት 7 አመት research ትሰራለህ። ፈታኝ ከተገኘ በኋላ ትፈተናለህ። የመጨረሻው መመረቅ ነው። በቃ ያልቃል። ይህን እየጠበቅኩ ነበር። ለቤተሰብ ታሳውቃለህ። ሆነ ትንሽ ፕሮግራም የሚዘጋጃል አይደለም። በዚህ ሂደት አሁን 2 ሳምንት በፊት ነው department ተጠርቼ ደግሞ አሁን አዲስ አሰራር ብለዋል። ምን አሉ? አይ ከሁለቱም article ከ research ወጣ መሆን አለበት ተብሏል ተባለ። ጥሩ እሺ። እኔ ደግሞ አሁንም አጋጣሚ አንዱ article ከዛው ከርሴ ከምሰራበት research ወጣ ነው፣ semantics ውስጥ ማለት ነው። ምክንያቱም ያን ስራ ሰርቼ የሆነ ጀርመን አንድ ወርክሾፕ ላይ ወረቀቴ አቅርቤ ነበር። በዚህ አጋጣሚ ነበረ ደሳለኝ አለ አንዱ፣ አዎ እሱ ነው። አንዱ ግን ከዛ አይወጣም። እናንተ ካላችሁ አሁን ሶስተኛውም በሂደት ላይ ነው፣ ህትመት ላይ ነው ምናምን አልኩ። እውነት ነው ምል መረቃለሁ ብዬ ተስፋ አድርጌ ነበር። ምክንያቱም ለምን ሰርቻለሁ፣ ሌሎቹ ገና እየጻፉ ነው።
ጭማሪ article ነው።
አሁን ደግሞ ምንድነው ማበረታቻ የሚባል ነገር አለ። ዩኒቨርሲቲው ለሴት ተማሪዎች ልዩ ትኩረት ይሰጣል፣ ቅድሚያ የሚባል ነገር አለ። አካል ጉዳት ሲጨመርበት ደግሞ በልዩ ሁኔታ ይታያል። ይህ ግልጽ እኮ ነው። ህግ አለ፣ ህግ አለ። ኢትዮጵያ ፈርማለች። ግን ይሄን ለማየት ህጉን ማየት አይጠበቅብንም።
አፈጻጸሙ ላይ
ሰብአዊነት የሆነ ነገር እና በፍጹም ከህጉ መውጣት ከ paper ሽ መውጣት አለበት። ካልሆነ እንዴ ሰው ከሴኔት ነው የወረደው መሆን አለበት። አይቻልም አሉ። እኔ መስራት እኮ አይከብደኝም። እኔ ስራዬ ነው። Article ምጽፈውም ስለመመረቅ አይደለም። ግን እንደዚህ አይነት ህግ ካለ አስቀድሞ ነው መናገር ወይስ በ11ኛው ሰዓት ላይ ጨርሳችኋል ተዘጋጁ ለፈተና ተብሎ አሁን ይሄን ለምን እኛ ምን እናድርግ ተባለ። ተግባቦት የለም። እላይ ያሉት የሆነ ነገር ይጽፋሉ፣ ታች ያሉት ለእኛ ያሳውቁ፣ ዝብርቅርቅርቅ ያለ ነገር አሁን ዩኒቨርሲቲ ውስጥ አሁን ዩኒቨርሲቲ የሚያስመርቃቸው PhD ተማሪዎች ላይ ያለው ነገር በጣም ከባድ የስሜት እንትን ነው።
ጉዳዩ
ድብልቅልቅ ያለ ነገር በትክክል መረጃው አይደርስ እና ሴኔቱ አውጥቶ ታተመ የተባለው መመሪያ አይቼው ነበረ። ምንድን ነው የሚለው? አዎ ሁለት article ማሳተም አለበት አንድ PhD ተማሪ ማሳተም አለበት ለመመረቅ ይላል። ግን ስታየው ሁለት article ነው በደፈናው እንጂ ሁለቱ የሚወጣው
ከሰራሹ
ከስራው ነው ወይ የሚለው ግልጽ የተቀመጠ ነገር የለም። እርስ በርስ የመናበብ ነገር የለም ብቻ። ስለዚህ አሁን እኔ ገና በዚህ በንግግር ላይ ነኝ። አይተው ከሆነ ግን ማለፍ ይችሉ ነበር ብዬ አስባለሁ። የሆነ ነገር ሴትነቱ አለ፣ አካል ጉዳቱ አለ፣ በዛ ላይ ሂደት ላይ ነው የታተመ ነው። ግን አንድ article ዝም ብለህ ዛሬ ጽፈህ ነገ የምታሳትመው አይደለም። ውጪ ነው፣ ከኢትዮጵያ ውጪ ጆርናሎች ላይ ነው የሚታተመው። ጊዜ ያስፈልገዋል። ስለዚህ አሁንም ሊተላለፍ ነው። ደግሞ የሚቀጥለው አመት ምንድን ነው የሚያመጡት ትላለህ። እና በራሴ እኮራለሁ፣ እሰራለሁ። ግን ዩኒቨርሲቲው አሁን በምነግርህ ነገር አይተው ከሆነ የሚደግፍ ሳይሆን የሚያፈርስ ነገር ነው ያለው።
የሚጠበቀውን ድጋፍ አላደረገም።
ብቻ ተስፋ የሚያስቆርጥ ነገር ነው። ብዙም ደስ የሚል ነገር ያለው።
አብዛኛው ጊዜ ሴት መስማት የተሳናት የሚሰማ ወንድ ማግባት አትፈልግም የሚባል ነገር አለ። ለምንድነው አብዛኛው ሴቶች የሚሰማ ወንድ ማግባት የማይፈልጉት? አንቺ ካጋጠመሽ በብሔራዊ ማህበር በሴቶች ዘርፍ
አመለካከቱ ነው። አመለካከቱ አሁን ኢትዮጵያ ውስጥ ባለው እኔ ውጭ ጓደኞች አሉ። ምናልባት ኢትዮጵያዊ ላይሆኑ ይችላሉ። Boyfriend ኦቻቸው ባሎቻቸው በብዛት የሚሰሙ ናቸው። ማህበረሰቡ ይወስነዋል። ገብቶሃል?
ግንዛቤ
በቃ እቺ ሴት አትሰማም እንጂ ሌላ ችግር የለባትም። ስለዚህ እሱ ምልክት ቋንቋ ከተማረ አግብቶ ማይኖርበት ምክንያት አለ የለም። ኢትዮጵያ ውስጥ አንተ ትሰማለህ፣ መስማት የተሳናት ሴት ይዘህ ወደ ቤተሰብ ብትመጣ አሁን ባለው የማህበረሰቡ አቀባበል ምን ጉድ ይዘህብን መጣ፣ ልጆቻችሁ ሁሉ ደንቆሮ ልትወልዱ ነው ብሎ ሊገምት ይችላል። ገብቶሃል? የማህበረሰቡ ንቃት ግንዛቤ ይወስነዋል። ለዚህ ይመስለኛል ፍራቻ ያለው። እኔ ግን አጋጣሚ ነው ባሌ ጥሩ ልጅ ስለነበረ አገባሁት እንጂ maybe የሚሰማ ሰው አገባ ነበር ብዬ አስባለሁ።
ቤተሰብ መምራት እንዴት ታይዋለሽ? ልጆች ማሳደግ ኃላፊነቱ እንዴት ነው?
ጋብቻ ውስጥ ስትገባ ልጆች መውለድ አለ፣ ልጆች ማሳደግ ቀላል አይደለም። እኔ ደግሞ እንደምታየው እማራለሁ፣ ስራም ብዙ ጊዜ ከሀገር ወጣለሁ። ከሀገር ወጥቼ 3 ወር 2 ወር መቀመጥበት አጋጣሚ አለ። በትንሽ ከተባለ 2 ሳምንት ነው። የዛን ጊዜ ልጆች የሚጠብቅ ሰው በቅርብ የሚያይ ሰው ያስፈልገኛል። ጥሩ የቤት አጋዥ፣ ቤተሰብ፣ እህቶቼም challenge አለው። ግን ያው ጥሩ ባል አለኝ፣ ይደግፈኛል። እኩል ድርሻ አለን። እኔ መማር አለው እሱ ይደግፋል፣ እኔ መስራት አለብኝ እሱ ይደግፋል። ሴት ነሽ ቤት ተቀመጪ የሚል ባል አይደለም ያጋጠመኝ። ስለዚህ መደጋገፉ ስላለ ጥሩ ነው። ከእግዚአብሔር ጋር ልጆቹም አድገዋል።
በስኬትሽ ጥሩ ደረጃ ደርሰሻል። የምታመሰግናቸው የምታያቸው ካሉ?
እናቴ ጀግና ሴት ነበረች። ብቻዋን ነው ያሳደገችኝ። ከጊዜ በኋላ ነው መስማት መሳኑ የመጣው።
በምን ምክንያት?
ማጅራት ገትር፣ ማጅራት ገትር፣ ማጅራት ገትር በጣም በቀላሉ በክትባት የምትከላከለው ነገር ማለት ነው። በጊዜው ምናልባት ክትባት አልነበረም፣ አላውቅም። ትምህርት ቤት ነው ወረርሽኝ ሆኖ ሁላችንም የያዘን በዛ ምክንያት ነው ደረሰብኝ። ተስፋ አልቆረጠችብኝም። ስላልሰማች ልጄ ትወድቃለች አላለችም። ያስፈልገኝን ነገር አሟልታ ነው ያስተማረችኝ። ጥሩ ጀግና እናት ነበረች። እህቶቼም በአጠቃላይ እግዚአብሔር ዋናው ነገር ግን ለራስ ውድቀትም ስኬትም ራሱ ግለሰቡ ነው መጠየቅ ያለበት። ጠንካራ ከሆንክ የሚከብድ ነገር የለም። አይተዋል፣ አለመስማቱ አለ፣ ሴትነቱ አለ። በጣም ከባድ የሆኑ ቢሮክራሲዎችን ጥሰህ መውጣት አለብህ። ተስፋ መቁረጥ የለብም። ጠንካራ መሆን ያስፈልጋል። ይሄ ለመሰሎች የመስማት የተሳናቸው ሴቶችም ለሚሰሙ ቢሆን ማስተላልፈው መልእክቴ ነው። አልጋ በአልጋ የሚሆን ነገር የለም። የሆነ ጥሩ ቦታ ለመቀመጥ ብለህ ቁጭ ብለህ የሚሳካ ነገር የለም። መንቀሳቀስ ያስፈልጋል። የሆነ በር ሲዘጋ አንኳኩተህ ብለህ መጠየቅ አለብህ። ትግል ያስፈልጋል።
እሺ ታዲያ አሁን ቋንቋን ለማስፋፋት ህብረተሰቡ ወላጆቹ ብዙ ኃላፊነት አለብን። በዋናነት ሚዲያ ነው። ሚዲያ ምን መስራት ይጠበቃል የምትይው ነገር ካለ?
ሁሉም ህብረተሰብ ኃላፊነት አለበት። በኢትዮጵያ የአንድን አውሮፓ ሀገር ሙሉ ህዝብ ቁጥር የሚወክል መስማት የተሳነው ኢትዮጵያ ውስጥ አለ።
ምን ያህል
ብዙ ነን። እንደ በአዲስ አበባ ራሱ ስታየው፣ በአዲስ አበባ እንኳን ስታየው ከ10,000 በላይ ነው። የኖርዌይ ህዝብ ቁጥር 5 ሚሊዮን አይሞላም። እኛ በጣም ብዙ ሄደናል። ስለዚህ ብዙ ነው። ህብረተሰቡ ሲበዛ ያ ማህበረሰብ እየሰፋ ሲሄድ ጥያቄው መመለስ መቻል አለበት። ይሄ charity አይደለም፣ ድጋፍ አይደለም፣ ይደረግ ምትለው አይደለም፣ ግዴታ ነው፣ መታወቅ አለበት። ሚዲያዎች መስራት አለባቸው። ሚዲያዎች ሁሉም ቋንቋ ላይ ይሰራሉ አይደለም? የምልክት ቋንቋም አንዱ ቋንቋ ነው። አካተው መስራት አለባቸው። ሰፊ ሰዓት ሰጥተው ለማህበረሰቡ አገልግሎት መስጠት አለባቸው። ማህበረሰቡም ቋንቋ ቢማር ችግሩ ምንድን ነው? አሁን እኮ አዲስ አበባ ዩኒቨርሲቲ ቻይንኛ፣ የተለያዩ ቋንቋዎች እያስተማር ነው። የውጭ ቋንቋዎችን ተማሪዎች አሉት። ስለዚህ ሌላው ሰሚው ማህበረሰብ ምልክት ቋንቋ ቢማር ያተርፋል እንጂ አይከስርም። ይህ ሙያ ነው። አሁን ባለው አሰራር አንድ ሰዓት አስተርጉመ 250 200 ብር ነው የምታገኘው። ጥሩ ቢዝነስ ነው። የገባቸው ብልጦች ተምረው ይሰራሉ። ገንዘብ ነው። ውጭ የመውጣት እድሉም ይኖራል። ብዙ ብዙ ነገር አለ እና ቋንቋ መማር ሀብት ነው። ቋንቋን ማጥናት ያስከብራል እንጂ እንትን አይልም። ስለዚህ ሁሉም ኃላፊነት አለበት።
እሺ፣ ወደ መጨረሻው ጥያቄ እንሂድ። ጥሩ ጥሩ መልዕክት አስተላልፈሻል። ትምህርት ወስደናል። ሌሎቹ መስማት የተሳናቸው ሴቶች ባስተማሪ መንገድ ይሆናል። እና በህይወትሽ ያጋጠመሽ ገጠመኝ ምንድን ነው? መስማት በመሆንሽ ምክንያት ያጋጠሙሽ ገጠመኞች ምንድን ናቸው? ሌሎቹ ማካፈሉ ትምህርት ይሆናችኋል።
ብዙ ነው።
መስማት በመሆንሽ ነው።
አዎ፣ ብዙ ገጠመኝ እኮ ይኖራል። ካልሰማ
ሶስቱን ጥቀስ አድርጊያችሁ።
አንድ የፋይናንስ ተቋም ነው፣ ትልቅ የፋይናንስ ተቋም ነው። እኔ ጉዳይ ነበረ የማስፈጸም። እዛ ፋይናንስ ተቋም ውስጥ እኔ አክሲዮን አለኝ፣ ባለ ድርሻ ነኝ እና የሆነ ጉዳይ ለማስፈጸም ሄድኩኝ። ያን ነገር ለማንኛውም እዛ ውስጥ ላለ ሰው የሚሰጥ ነገር ነው ማለት ነው። እና በኋላ ሲያዩኝ ደነገጡ። አትሰማም ኦ አሉና በቃ ቆይ ቆይ ጉዳዩ ወደ ህግ department መምራት አለብን አሉ።
ለምን?
እዛ ህግ department አየውና ካልሰማች እንዴት ነው ውል ምንዋዋለው? ማንበብ መጻፍ መቻሏን ማስረጃ ታምጣ፣ document ቷን የስምንተኛ ክፍልም የስድስተኛ ክፍልም ማምጣት አለባት አሉ። በጣም ነበር የደነገጥኩት። ሲጀመር እንዲህ አይነት process በምታደርግበት ጊዜ ብዙ ፎርሞች ይሞላሉ፣ በእንግሊዘኛ የሚሞላው እኔ ነኝ ሞልቼ ፈርሜ ማስገባው። ገብቶሃል? አዎ አልሰማም። ስለዚህ በቃ አታውቅም ነው፣ ሌላ ነገር አይደለም። በጣም ነበር የደነገጥኩት። እና ልጁ ጉዳዩ የሚያስፈጽመው እንዴት ተብሏል አለኝ። ማናገር ፈልጋለሁ ህግ department ኡን የት ነው? ዘጠነኛ ፎቅ ወጥቼ አናገርኩት። ሲያየኝ ደነገጠ። በጣም ይቅርታ ህጉ ስለሚያዝ ነው እንደዚህ እንደዚህ ይኸውልሽ አይተሽ ምናምን ነገር አለኝ።
ህጉ ምንድን ነው የሚለው?
ነጋሪት ጋዜጣ ላይ በፊት በኃይለ ሥላሴ በንጉሱ ጊዜ የተቀመጠ ነገር አለ።
ጋዜጣ
ቃላት አጠቃቀሙ ራሱ በዚህ አጋጣሚ ብዙ አይነ ስውራን የህግ ባለሙያዎች አሉ። ያን ነገር ማየት አለባቸው፣ መከለስ አለባቸው።
ብዙ ናቸው።
ቃላት አጠቃቀሙ እውር፣ ደንቆሮ፣ መጽሐፍ ማንበብ ማይችሉ ምናምን ነገር አንብበውታል፣ ገብተዋል። ያ ነገር ነው ያስደነገጣቸው። ስለዚህ ልጅቷ መጽሐፍ ማንበብ መቻሏ መረጃ ካላመጣች በስተቀር አገልግሎት ማግኘት አትችልም ብሎ ነው ህግ ክፍሉ የመራው። እዛ ገብቻ አናገርኩት። ምንድነው የምትፈልገው ማስረጃ? የ PhD ን እየሰራ ነው አዲስ አበባ ዩኒቨርሲቲ ደብዳቤ ትፈልጋለህ አልኩት። እዛ ደነገጠ፣ አልጠበቀም። አይ በቃ መታወቂያዬን አሳየሁት፣ አይቶ ይቅርታ ብሎ ጉዳይ ተሳካ። አንዱ ይሄ ነው። ይሄ ያለው አመለካከት ነው የሚያሳይ። እርግጠኛ ነኝ እኔ ስላልሰማሁ ነው እንጂ ሌላ የምሰማ ሴት በወንድ አይነት ጥያቄ አይነሳም። ይሄ ምን ትለዋለህ? ከዛ ሲቀጥል ብዙ ጊዜ ነው በቃ ከመጽሐፍ ከማንበብ ጋር የሚገናኝ ነገር አለ። ሌላው ባለትዳር መሆንን ሲያይ ወይም ጥሩ መኖሪያ ቤት ወይም ጥሩ ተሽከርካሪ ወይም የሆነ ነገር ሊኖር ይችላል። ያን ሲያዩ ከየት መጣ እንዴት ይለዋል። እንዴ አልሰማም እንጂ እኔ ሌላ ችግር የለብኝም እኮ የተሻለ ነገር ሰርቼ የመኖር ምችል ሰው ነኝ። ግን በቃ አመለካከት ያለው ነገር ምትሰራ አይመስላቸውም። ሌላው በቅርብ ያጋጠመኝ የሚያስገጠመኝ ምንድነው? የሆነ ጉዳይ ለማስፈጸም የሄድኩበት ቦታ ሰልፍ ነበረ። ሰልፍ ተሰልፈናል። ኋላ አንድ ሰው ቆሟላ የሆነ ነገር አለኝ፣ አልሰማሁትም። ማስክ አድርጓል። ነካኝ፣ ትከሻዬን ዞር ስል ነገረኝ። እኔ አልሰማም አልኩት። ሰውየው መጥቶ ፀጉሬን እንደዚህ አድርጎ ጆሮዬን አየና ጆሮ አለሽ እኮ እንዴት አትሰሚም አለኝ። ጆሮ መኖር ቅጠሉ ነው እንጂ ውስጡ አልኩት። ከዚህ ጋር በተገናኘ ብዙ ገጠመኝ አለ እና ማህበረሰባችን ሊነቃ ይገባል። ማንበብ አለበት።
ወጣቱ በጣም አሪፍ ለብሶ እየሄደ፣ ጥሩ ዘንጣ እየሄደች፣ ዝም ብሎ ባዶ የሆነ ለመስማት መሳን ለአካል ጉዳት ያላቸው አመለካከት ስታዩ ምንም አያውቁም። እንዴ ለምንድን ነው የማያነቡት? ሁሉም መረጃ እኮ ሙሉ ነው። ሞባይል ላይ ቁጭ ብለህ በ2 ደቂቃ ብዙ ነገር አንብበህ መረዳት ትችላለህ። ስለዚህ ማወቅ ለራሳችን ይጠቅማል። ስለዚህ ሁላችንም እንወቅ።
ይህንን ማህበረሰባዊ ችግሮች ለመቅረፍ ቁልፉ ምንድነው? ግንዛቤ ነው። ግንዛቤ ለማስጨበጥ ደግሞ ምን መስራት አለበት? በተለይ በሚዲያ ላይ
መሰራት ያለበት መጀመሪያ መሆን ያለበት ማንም ሰው መጥቶ ሊያስተምርህ አይችልም። አንተ ራስን ማስተማር አለብህ። ነገርኩህ በቃ እኮ መረጃ መረጃዎች አሉ።
በቀደም ግንዛቤ መፍጠር።
አንብቦ እያንዳንዱ ሰው ራሱን ማብቃት አለበት። አንዳንድ ሰዎች አጋጥመው ካቁም accounting ተምሮ ስለ ሕክምና በደንብ የሚያውቁ ሰዎች አሉ። የሆነ ነገር ተምሮ ጠቅላላ በእያንዳንዱ ርዕስ ላይ የሚያወሩ ሰዎች አጋጥመው ከአቅም ያ ሰው ራሱን አስተምሮ ነው እያንዳንዱ ነገር ያነባል። ይህ ሰው ማለት እንደዚህ ነው። የሆነ ምንም ነገር ራስን በእውቀት ማታዳብር ከሆነ ስለምንም ነገር መረጃ አይኖርም። ስለዚህ በሆነ አጋጣሚ አካል ጉዳተኛው መስማት የተሳነው በምታይበት ጊዜ ታስቀይመዋል። ወይም ደግሞ ቦታ ተሰጥቶ የሆነ የኃላፊነት ቦታ ስትቀመጥ ስራ ታበላሻለህ። ሰው ራሱ ማስተማር አለበት። መማር ማለት ዲግሪ መያዝ አይደለም፣ መስራት አለብን። ሁሉም ባለድርሻ አካላት ላይ ያሉ ሰዎች ራሳቸውን ማስተማር አለባቸው። ማንም ሄዶ ስልጠና አይሰጣቸውም። ማህበራትም አይሰራሉ። እኔ ማህበር ስራ አስኪያጅ ነኝ ብያለሁ። ስልጠና እንሰጣለን። ለጤና ባለሙያዎች፣ ለህግ ሰዎች፣ ለሚዲያ ሰዎች ስልጠና እንሰጣለን። ግን በአንድ በፕሮጀክት ነው የምንሰራው። ፕሮጀክቱ በጀቱ በፈቀደልን ልክ ነው። ሁሉንም ማስተማር አትችልም። ግን እኛ ስልጠና የምንሰጠው ሁሉ ነገር በኢንተርኔት ላይ ሊያገኙት የሚችሉት ነገር ነው። አዲስ የጠፈር ምርምር አይደለም። ቀላል ነው። መስራት አለብን፣ ማንበብ አለብን። መረጃ ሊኖረን ይገባል። ከምንም በላይ ቀና መሆን አለብን። ቀና ከሆንን ነገሮችን ሰፋ አድርገን ማሰብ መቻል አለብን።
ዛሬ ሰፋ ያለ ውይይት አድርገናል። በትምህርት፣ በጤና፣ በቋንቋ ዙሪያ ጥሩ መልእክት አስተላልፈሻል። ሌሎች መስማት የተሳናቸው አንቺን ልምድ ወስደው ታግለው ስኬታማ እንዲሆኑ በውይይቱ ቀርብ ታደርጓል። እኛም ያለብን የጋራ ኃላፊነት ተወጥተን እንሰራ፣ ችግሩ እንዲቀረፍ በሚዲያችን ጥረት እናደርጋለን። ተመልካቾቻችን የዛሬው ውይይታችንን ይመስላል። ቋንቋ ያለበት ሁኔታ መስማት የሚያጋጥማቸው ችግሮች፣ በትምህርት፣ በጤና፣ በተለያዩ የሚያጋጥሙ ችግሮች እጩ ዶክተር ወይንሸት ግርማ ተጋብዛ ገለጻ አደርጋለች። የዛሬው ይህንን ይመስላል። ሳምንት በሌላ እስከምንገናኝ መልካም ቆይታ።